ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? ውድና የተከበራችሁ የሳራ Family Show ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። Yeah፣ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ያው ተመስገን እንግዲህ ያው የሴቶችን ተመስገን ነው። ለሁላችንም ኢትዮጵያ ሀገራችንም ሰላም ያደርግልን። ያው እንግዲህ ደስ የሚል ዜና እየሰማን ያለ ነው። አሁንም ደግሞ ፍጻሜውን ያሳምርልን ፈጣሪ እያልኩኝ ለኢትዮጵያ ለሀገራችን ሰላም እመኛለሁ፣ ለወገናችን ሰላም እመኛለሁ። አመሰግናለሁ ሁላችሁንም ማለት ነው። እንግዲህ ዛሬ ያው ትንሽ አጠር ያለች መልእክት ለማስተላለፍ ነው እዚህ የተገኘሁት ማለት ነው። ያው እንግዲህ እሱ ምንድን ነው፣ ይሄ ነው ይሄ ነው ብዬ በእርግጥ እንዴት ነው ነገሩን እንትን ማለት አልፈልግም፣ ግን ማለት እንደዚሁ በ social media ው ላይ ማለት ነው። በ social media ው ላይ እንግዲህ አንዳንድ ነገሮች ሚዲያ ላይ ያው ሚዲያ እንግዲህ social media ላይ ስንወጣ እንግዲህ ብዙ ነገሮች እንደምታውቁት አለ። Like አንዳንድ ሰው በጥሩ የሚያነሳችሁ አለ። አንዳንድ ሰው ደግሞ other side ያው ጥሩ ባልሆነ መልኩ የሚያነሳችሁ ሰው ሊኖሩ ይችላል። ያው ያ ሰው በእርግጥ አይፈረድበትም፣ ጠንቅቆ ስለማያውቃችሁ ሊሆን ይችላል። ያው ማናችንም ሁላችንም personal life ወይም ደግሞ personal ህይወታችን ማንም የሚያውቅ የለም። ሁላችንም ውጭ በምንተያየው guess በማድረግ በመገመት ነው። ምሳሌ ሳራን አይቶ ሳራ እንደዚህ አይነት ነች ወይ እንደዚህ ነች ብሎ ሊገምተኝ ይችላል። ያ ነገር ግን እውነት ነው ማለት አይደለም፣ ግምት ነው። ስለዚህ ሁላችንም just ውጫዊ ነገር judge እያደረግን ነው እየገመትን ለዛ ሰው የሆነ ስያሜ የምንሰጠው። ያ ስያሜ ደግሞ እውነት የዛ ሰው ያሰብነው እንዳሰብነው ነው ወይስ ያ ሰው ደግሞ በዛ ቦታ ላይ ያለ የለም የሚለውን ነገር ደግሞ ቆም ብለን ልናስብ ይገባል። ማለት like እንደመጣልን ዝም ብለን እዛ ሰው ላይ ወስደን መለደፍ አያስፈልግም። እንግዲህ መለደፍ ማለት like የሆነ ነገር ወስደን እላዩ ላይ እዛ ሰው ላይ መጣል አያስፈልግም፣ ወይ ደግሞ እላዩ ላይ ማስቀመጥ አያስፈልግም። ለምንድነው የማያስፈልገው? ምን ያህል ለዛ ሰው እርግጠኛ ነን ስለዛ ሰው ስናወራ ወይ ስለዛ ሰው የሆነ ነገር ስንል ምን ያህል በነገሩ እርግጠኛ ነን ብለን ራሳችን ቆም ብለን ማሰብ ያስፈልጋል ማለት ነው። ይሄ ለሁላችንም መልእክት ነው፣ እኔንም ጭምር including me ማለት ነው። ስለዚህ ብዙዎቻችን እንደዚህ አይነት ነገር አናስብም። Straight away የሆነ ነገር እንትን እንልና በግምት ነገሩ ትክክለኛ ነገር ነው ወይስ አይደለም ብለን እውነታውን ሳናቅ just ውጭ በምናየው ነገር ብዙዎቻችን ስህተት ውስጥ እንገባለን፣ እንቸኩላለን። ሰውን ለማስቀየም ቶሎ ወደ ስህተት እንሮጣለን። እስቲ እንረጋጋ፣ ቆም ብለን እናስብ። ምንድነው እየተናገርኩ ያለሁት? ምንድነው እያደረኩ ያለሁት? ምንድነው መልእክቱ ማስተላልፈው? ይሄ ማወራው ነገር፣ ይሄ የማደርገው ነገር ለሚዲያስ ብቁ ነው ወይ? ሚዲያ ላይ ወጥቶ ስንት ሰው ነው የሚሰማው? ስንት ሰው ነው የሚያየው? Already አንድ ያወጣነውን ነገር እኮ መመለስ አይቻልም አይደል? አንድ የተፋነውን ነገር መልሰን እንበለዋለን፣ እንጠጣዋለን፣ እንውጠዋለን። No way, no, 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 no. So please ሁላችን ለሁላችን ነው መልእክቱ። ለእኔ፣ ለአንቺ፣ ለአንተ፣ ለእሷ፣ ለሁሉም ሰው ነው መልእክቱ። ይድረስልኝ ለሁሉም ሰው እና ሁላችንም ይመለከታል። በተለይ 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 እዚህ social media ው ላይ ያለን ሰዎች እህቶች፣ ወንድሞች፣ ጓደኞች ልበል whatever ሁላችንም ሁላችንን ይመለከታል መልእክቱ። ስለዚህ እንዲሁ ብድግ ብለን ገና ለገና ሚዲያው access ኡ አለን ብለን አየሩ ክፍት ነው ብለን ተነስተን ብቻ አንድ ሰው ላይ ጉብ ብለን እላዩ ላይ ስለዛ ሰው መፈትፈት ተገቢ አይደለም አይደል? አዎ። ስለዚህ ቆም ብለን ምንድን ነው እያደረኩ ያለሁት? ምንድን ነው የማስበው? ምንድን ነው የማደርገው? ምንድን ነው እየሰራሁ ያለሁት? የሰራሁት ነገርስ ምንድን ነው ነገ ውጤት የሚያፈራው? ውጤቱ ምንድን ነው? ይህን ነገር አደረኩ፣ ተናገርኩኝ። እንግዲህ ንግግሩ ሁላችንም በውስጣችን እንያዘው። የተለያየ ነገር በመልካም ነገር ከሆነ ሰየው፣ እንደው ምንም አይደለም በመልካም ነገር። ግን መልካም ባልሆነ ነገር ግን የሰዎችን ስም አንስተን ሚዲያው ገና ለገና access ኡ አለን ብለን ስማቸውን ወጥተን ያልሆኑትን ሆኑ ያለ ስማቸው ስም እየሰጠን ስማቸውን ለማጠልሸት ወይ ስማቸውን ለማበላሸት ወይም ደግሞ ስራቸውን ጥሩ ያልሆነ ነገር ለማድረግ ምንሞክር ሰዎች ካለን ድካም ነው ትርፉ። ይልቅ ያንን በምናረግበት ተራ በምናረግበት time ጥሩ ነገር ብንሰራበት የተሻለ ውጤታማ እንሆናለን። አይመስላችሁም? ስለዚህ ያን time ኣችን waste ከምናረገው፣ ለማይሆን ለማይረባ ነገር waste ከምናረገው ስራ ሰርተን ብንለወጥበት የተሻለ ነው ብዬ አስባለሁ። 1 ሰዓት 2 ሰዓት ስለ ሰው ቁጭ ብለን ከምናወራ ይልቅ 1 ሰዓት 2 ሰዓት ወጥተን ብንሰራ፣ የቀን ስራ አይደለም፣ በሰዓት የሚከፈልበት አይደለም። እንደ ማንኛውም ነገር ወጥተን ብንሰራበት የተሻለ life ኣችን ይቀይርልናል እንጂ እንደዚህ ወሬ እንደምናወራው ወደ ታች አያደርገንም። አንደኛ የምናወራው ወሬ ለሚዲያ ይመጥናል ወይ ነው። የሚሰማው ሰውስ ምን ይላል? እኔ፣ አንቺ፣ አንተ ብቻ አይደለንም። ብዙ ታላላቅ ሰዎች፣ ብዙ ታዳጊ ልጆች፣ ብዙ አዋቂ አዛውንቶች፣ ብዙ የተማሩ፣ ብዙ የኔብጤም ያልተማሩ ሊሆን ይችላል። በተለያየ መልኩ በተለያየ ዓለም ያ ቪዲዮ ኦንላይን ላይ ስላለ ሊሰራጭ ይችላል፣ ሊሰማ ሊታይ ይችላል። ስለዚህ ምንድነው ማድረግ ያለብን? ሚዲያ ላይ ወጥተን የምናወራውን ነገር መጀመሪያ ጠንቅቀን ማወቅ አለብን አይደል? Yeah፣ እና ማናችንም እኔም ብሆን እኔ ተነስቼ ስለ አንድ እህቴ ተነስቼ እከሌ እንዲህ ናት እንዲህ ናት እንዲህ ናት በዚህ ወጥቶ ገብቶ ብዬ ምንም በማላውቀው ነገር ገብቼ መዘባረቅ ወይ መፈትፈት አላስፈላጊ ነው። No, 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 that's wrong። ወይም ስለ አንድ ወንድሜ ተነስቼ መጥቼ እከሌ የሚባለው ወንድሜ እንደዚህ ነው፣ እንደዛ ነው፣ እንደዚህ ነው፣ የት አውቄው ኦንላይን ላይ ድምፁን ከመስማት ይምን እኮ ብዙዎቻችን እኮ ድምፅ በድምፅ ነው እንጂ የምንሰማማው በፎቶ እንኳን ማንተዋወቅ ሰዎች አለን። ኦንላይን ላይ ሰው እንሁን ሰይጣን እንሁን እንኳን ማንተዋወቅ ነን። እንደውም ብዙዎቻችን ደግሞ በ comment even ድምፃቸውን ማናውቀው፣ ድምፃቸውን ሰምተን ማናውቀው በ comment ብቻ የምናውቃቸው ሰዎች አሉ። ስለዚህ ያን በ comment የምናውቀውን ሰው ተነስተን ብድግ ብለን እከሌ እኮ እንደዚህ እንደዚህ ነው፣ አስባችሁታል? እንግዲህ comment ሲጽፍ ነው የምናውቀው። ሴት ይሁን ወንድ ይሁን አሮጌ I mean ሽማግሌ ይሁን ወጣት ይሁን የተማረ ይሁን ያልተማረ ምን ምን እንደሆነ እንኳን አናውቀው ስለዛ ሰው። ገና ለገና በስሙ comment ጻፈ ብለን አንስተን የዛን ሰው ስም up and down ስናደርግ ስናብጠለጥል እንውላለን። ይሄ ተገቢ አይደለም። ልናስብበት ይገባል ሁላችንም። ነገ ምንድን ነው ለልጆቻችን የምናስቀምጠው? ነገ ምንድን ነው ለቤተሰቦቻችን የምናስቀምጠው? ይሄ እኮ የሚቀመጥ ቪዲዮ ነው። ይሄ እኮ የሚቀመጥ ስራ ነው አይደል እንዴ? ነው እየሰራን ዛሬ ሰርተን ነገ delete ማድረግ፣ ነገ ሰርተን ነገ አውጥተን private ማድረግ ነው። ያ ደግሞ wasting time ነው። ያን ከምናደርግ ይልቅ የሚጠቅመንን ስራ ሰርተን time ኣችን ወደ ተሻለ ጊዜያችን ብንጠቀምበት ይሻላል ብዬ ነው የማስበው። ስለዚህ please ለሁሉም ነው ይሄ መልእክቱ፣ ለሁሉ እኔንም ጭምር ሳራንም ጭምር ማለት ነው። ስለዚህ ሁላችንም ለምንሰራው፣ ለምናወራው፣ ለምናረገው ነገር ለከት ይኑረን። ቆም ብለን እናስብ። ዝም ብለን እንደመጣልን ብቻ አምጥተን ሰው ላይ አንለጥፍ ምንም ነገር። ያላደረገውን አደረገ፣ ያላወራውን አወራ፣ ያልሆነው ሆነ፣ ያልሞተው ሞተ፣ ያላገባውን አገባ። አስባችሁታል? ያላፈቀረውን አፈቀረ፣ ያልተፈቀረውን ተፈቀረ። ምንድን ነው እየሰራን ያለ ነው? ሚዲያ YouTuber የሆን ነው፣ ሚዲያውን access የወሰድ ነው፣ የ YouTuber partner የሆን ነው። ይሄን ነገር ይሄ ምንድን ነው የሚጠቅመን? አሁን ይሄን ማውራታችን ማድረጋችን ምንድን ነው የሚጠቅመን? ምንድን ነው ከዚህ ሰው የሚማረው? ልጆቻችንስ ቤተሰቦቻችን ሰምተው ከዚህ ምንድን ነው የሚማሩት? ንገሩኝ እስቲ። ምንድን ነው የምንማረው ከዚህ? ሰማ ነው okay። ምንድን ነው የምናስቀምጠው ታሪክ? ምን ታሪክ ሰርተናል? ምን ጥሩ ተአምር ሰርተናል? ምን መልካም ነገር ሰርተናል? እስቲ ምንድን ነው የሰውን ህይወት የቀየርንበት፣ የረዳንበት፣ ያበላንበት፣ ያጠጣንበት፣ የረዳንበት፣ ምን መልካም ስራ ሰራንበት ብለን ነው ማሰብ ያለብን እንጂ ዛሬ ማንን አግኝቼ ማንን ልፈትፍት፣ ዛሬ ማንን አግኝቼ ስሟን ላበላሽ ልጣል፣ ያ ደግሞ ድካም ነው በራሳችን ላይ የምናተርፈው እንጂ ምንም ውጤታማ አያደርገንም። ያ ሰው ደግሞ ያለ ስሙ ስም ስለሰጣችሁት፣ ስለሰጠሽው ወይ ስለሰጠሃት ያች ሴት ወይም ያ ወንድ ማንነቱ ይቀየራል ማለት አይደለም። ስለዚህ ለሁላችንም መልእክቱ እንዲደርስ የምፈልገው መጥፎ ነገር በምናስብበት ወይም በምናደርግበት ፋንታ ጥሩ ነገር እንስራበት፣ ጥሩ ነገር እናስብበት። ሚዲያውን ለቁም ነገር ለጥሩ ነገር እናውለው። ገና ለገና ዩቲዩብ አለኝ ተብሎ በቃ ዛሬ እንትና ልጅ ልምጣ፣ እንትና እንትና እንደዚህ ያደረገች፣ እንደዚህ እንትና እንትና አደረገ ምናምን የሌለ ነገር፣ ምንም የማያስተምር ነገር፣ ነገ ታሪክ ሆኖ የማይቀመጥ ነገር፣ የማይረባ ነገር ለምን የቻልነውን ያህል በቻልነው አቅም ጥሩ ነገር ለምን ሰርተንበት አናልፍም? ጥሩ ነገር አድርገንበት ለምን አናልፍም? እስቲ ለትውልድ የሚሆን ለትውልድ የሚቀመጥ ታሪክ እስቲ እየሰራ እናስቀምጥ። ልጆቻችን የሚያንጽ፣ ልጆቻችን የሚያስተምር፣ ለልጆቻችን ለወደፊት እናትና አባቴ እህት ወንድሞቻችን ይህን ሰርተዋል፣ ይህን ሰርተው አልፈዋል፣ እኛ ደግሞ ምን የተሻለ እንስራ ብለው ለታሪክ እስቲ ጥሩ ነገር እየሰራን እንለፍ። አይመስላችሁም? ይሄ የማይረባ ትርኪ ምርኪ ወሬ፣ የሰፈር ወሬ፣ ለሚዲያ የማይመጥን ወሬ ሚዲያ ላይ መተን ቱቱቱቱቱቱ ምንም ጥቅም የለውም። ጭንቅላታችን እናሰራው። ምን እየሰራን ነው? ምን እያደረግን ነው? ምን እያወራን ነው? ምን እያስተላለፍን ነው ብለን ራሳችን ቆም ብለን እናስብ። እንዳልኳችሁ ሁሌም መጥፎ ድርጊት፣ መጥፎ ስራ፣ መጥፎ ተግባር ሁሌም ራሳችን ነው ዝቅ የሚያደርገው እንጂ ያኛውን ሰው አይደለም ዝቅ የሚያደርገው። ያን ነገር ክፋት በምንሰራበት፣ ክፋት በምናስብበት ሰዓት ደግ ነገር አድርገን ብናልፍ፣ ደግ ነገር ብንሰራ የተሻለ ውጤታማ እንሆናለን። መልእክቱ ለእኔ፣ ለአንተ፣ ለአንቺ፣ ለሁላችንም ነው። ስለዚህ ይድረስ ለሁሉም፣ ለሁላችንም ልቦና ይስጠን። መልካም ነገር የምንሰራበት፣ መልካም ነገር የምናስብበት፣ የተቸገረን የምንረዳበት፣ የተራበ የምናበላበት፣ የታረዘ የምናለብስበት፣ የታሰረ የምናስፈታበት እንዲሆንልን፣ social media ችንም ሆነ ልቦናችን እንዲሆንልን ከልብ ለሁላችንም እመኛለሁኝ። ሰላሙን ያምጣልን ፈጣሪ፣ ሀገራችን ኢትዮጵያንም ሰላም ያድርግልን። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። እንደው ትንሽ ካለችኝ ሚጢጥዬ ትንሽዬ ሀሳብ ላካፍላችሁ ብዬ ነው። I know ከዚህ በተሻለ በጣም ትልቅ መልእክት ማስተላለፍ የምትችሉ፣ የተማራችሁ፣ ያወቃችሁ፣ experience ያላችሁ፣ ንግግር የምትችሉ፣ አጣፍጣችሁ ቀመማችሁ መልእክት የምታስተላልፉ ወይም ሙያ ያላችሁ ሰዎች ትኖራላችሁ አላችሁም። ግን እኔ ባለችኝ አቅሜ በዚህ በተኮለታተፈ አንደበቴ ወይም በትንሽ እውቀት ልበላት ወይስ ምን ልበላት እስቲ ንገሩኝ። መቼም ባለችኝ በአቅሚቲ ያለችኝ ነገር ያለውን የሰጠ ንፉግ አይባልም አይደል የሚባለው? ያለችኝን ሀሳብ share ላድርጋችሁ ብዬ ነው። ስለዚህ ሁላችንም መጥፎ ከምንሰራ፣ መጥፎ ከምናስብበት social media ው ጥሩ ነገር እንስራበት። ጥሩ ነገር እየሰራን ለቤተሰቦቻችን ለልጆቻችን ታሪክ እያስቀመጥን እንለፍ እላለሁኝ። አመሰግናለሁ ለነበረን ቆይታ እጅግ በጣም ከልብ ነው የማመሰግነው። እንግዲህ ቪዲዮን ከወደዳችሁት like፣ share አድርጉልኝ አትርሱ። Comment አስቀምጡልኝ። ሳሪ እንደዚህ እንደዚህ ጥሩ ነገር አለ፣ እንደዚህ እንደዚህ ደግሞ ብታስተካክይ ብላችሁ የምታስቡት ካለ፣ በእንደዚህ እንደዚህ ሀሳብ ብትመጪ፣ ይህን ነገር ብንወያይበት፣ ብንነጋገርበት፣ ብንማማርበት የምትሉት ማንኛውም ሀሳብ ካለ ከቪዲዮ ስር comment አስቀምጡልኝ። የተሰማችሁን በነፃነት ጻፉልኝ። እያንዳንዳችሁ comment ኡን አንብቤ መልስ እሰጣለሁ። እኔም የተሳሳትኩት ካለ ይቅርታ ጠይቃለሁ። በዚሁ አጋጣሚ ያጠፋሁትም ካለ ይቅርታ እንድታደርጉልኝ ለሁላችሁም፣ ያው መልእክቴን አስተላልፌያለሁ። መቼም ከሰው ልጅ ስህተት ከብረት ዝገት አይጠፋም ይባል የለ ይባላል አይደል? አዎ። ስለዚህ ሰው ነኝና ሳላውቅም ወይም እያወኩም ያስቀየምኳችሁ፣ ያጠፋው፣ የተሳሳትኩት ካለ ይቅር በሉ ሁላችሁም፣ ሁላችንም ይቅር እንባባል። ስለዚህ ያው እንዳልኳችሁ የሚስተካከልም ካለ ከመልእክቴ ከንግግሬ ግድፈትም ካለ ጉድለትም ካለ እናንተ ሙሉበት፣ ጻፉልኝ። አመሰግናለሁ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። እንዳልኳችሁ share like አይረሳላለሁ። አመሰግናለሁ። ሁሌም ከጎን የሆናችሁ ለምታበረታቱኝ እጅግ በጣም ከልብ ነው የማመሰግነው። ስለ ሁሉም ነገር እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሰላም ሁሉም በያላችሁበት መልካም ጊዜ ተመኘው ለሁላችሁም። ኢትዮጵያ ሀገራችንም ሰላም ያርግልን። አሜን። መልካም ጊዜ።